የተጠናቀቀ እረፍት አልባ የዕለት ተዕለት ሩጫ የምታስተናግደው አዲስ አበባ በተለያየ የሙያም የእውቀትም ደረጃ ያሉ ዜጎች መጠለያም ጭምር ናት። መድኃኔዓለም አንደኛ ደረጃ ትምህርት ቤት ተገኝተናል። ቅድስት ወርቁ ትባላለች። ከምትናፍቀው የቀለም ትምህርት ጋር ተኮራርፋ ተማሪ የመሆን ፍላጎቷ ሀሳብ ብቻ ሆኖ ለዓመታት ቆዝማለች። ያለ ዕድሜ ጋብቻን ሽሽት ነበር ከትውልድ ቀዬዋ ወደ አዲስ አበባ የመጣችው። በአንድ ፋብሪካ ተቀጥራ የአዲስ አበባ ኑሮ ታትራ የምትገፋው ቅድስት ከፊደል ባለመገናኘቷ ከቀለም ትምህርት በመራቋ ሳቢያ በሕይወትም በስነ ልቦናም ብዙ ስለመፈተኗ ትናገራለች።
የተጻፈውን ነገር ሁሉ ለማንበብ በጣም ይከብደኝ ነበር። ስሜን ሁሉ መጻፍ በጣም ይከብደኝ ነበር። ባንክ ቤት ላይ በነገራችን ላይ ስሄድ ለማውጣት ምናምን በጣም shame ይዘኛል። ይሄ ነገር ደግሞ በጣም ጭንቅላቴን ይነካኝ ነበር፣ በጣም ብዙ ጊዜ ማለት ነው። ለምሳሌ save ለማድረግ ራሱ አልችልም። በቃ ምን ብዬ ልንገር፣ ሁሉ ነገር ሲላክ ምናምን ማንበብ አልችልም። ግን በቃ ሁሉም ነገር ከባድ ነው አለመማር።
ልክ እንደ ቅድስት ወርቁ ሁሉ ግርማ ጌታቸውና ሞሐመድ አሊም በተመሳሳይ ሕይወት ያለፉ ናቸው። በተለያዩ የስራ መስኮች ተሰማርተው የሚገኙት እነ ግርማ ባለመማራቸው ብዙ ውጣ ውረዶችን አሳልፈናልም ይላሉ።
ጊዜ እኔ እንደውም ባንክ ቤት ስሄድ ብቻዬን አልሄድም ነበረ። ጓደኛዬን ፈልጌ ውስጤን የሚያውቅ ጓደኞች ይኖሩኛል፣ ከእነሱ ጋር ነበር የምሄደው እና ሳንቲሙንም በፈለግኩት ሰዓት ብዙም ጊዜ ማውጣቱ ይከብደኝ ነበር እና ያ በጣም ቁጭት ነበር።
በመጀመሪያ ጊዜ በመሰረቱ እኔ ነጋዴ ነኝ፣ ሱቅ ላይ ነጋዴ ነኝ። የማሰብ መደመር መቀነስ ምናምን ችሎታም እስከዚህም የለኝም ነበር። መደመር ባለመቻሌ ትንሽ ያው የተወሰኑ ነገሮችም ይሄዱብኛል። በመጻፍም ዱቤ የሚወስዱ ያሉ ደግሞ እውቀት ላይ ዱቤም የሚወስዱ ያሉ እነሱን ያው ደብተር ላይ መጻፍ ግድ ይላል። እነሱን አልጽፍም ነበር። አሁን ዱቤ ሲወስዱ ዝም ብዬ በጭንቅላቴ በአይምሮ ይዛለሁ እንጂ አልጽፍም።
በኢትዮጵያ ትምህርት ተደራሽነት እምብዛም ባለመስፋቱ በሚሊዮን የሚቆጠሩ ሰዎች በመደበኛው ትምህርት መርሃ ግብር ከቅድመ አንደኛ ደረጃ ትምህርት ቤት ጀምሮ የትምህርት ተደራሽነት እየሰፋ እንደመጣ ሁሉ ፊደል ሳይቆጥሩ የመደበኛ ትምህርት ያልደረሳቸው የማህበረሰብ ክፍሎች ከትምህርት ጋር እንዲገናኙም በጎልማሶችና በማታው መርሃ ግብር ትምህርት እየተሰጠ ይገኛል። የጎልማሶች ትምህርት ከ15 ዓመት በላይ ለሆኑ ሰዎች የሚሰጥ ትምህርት ነው። በአዲስ አበባ ከተማ ይኸው መርሃ ግብርም በተለይም ቀን በስራና በተለያዩ ጉዳዮች ሲያሳልፉ ለሚውሉ ትምህርት ፈላጊዎች መርሃ ግብሩ እየተሰጠ ይገኛል። በአዲስ አበባ ከተማ ይኸው መርሃ ግብር በተለይ ቀን በስራና በተለያዩ ጉዳዮች ሲያሳልፉ ለሚውሉ ትምህርት ፈላጊዎች መርሃ ግብሩ እየተሰጠ እንደሚገኝ የአዲስ አበባ ከተማ ትምህርት ቢሮ ምክትል ኃላፊ አቶ ወንድሙ ኡመር ተናግረዋል።
እንደ ከተማ አስተዳደር በጣም በርካታ ትምህርት ቤቶች ላይ ከ237 በላይ የጎልማሶች center አለ። በነዛ center ኦች ላይ በአመቻቹና በጎልማሶቹ መካከል በሚደረግ የሰዓት ስምምነት መሰረት ይሰጣል። ይሄ መጻፍ፣ ማንበብ፣ ማስላት መቻላቸውን እናረጋግጣለን። እነዚህን certify ሲሆኑ ይህን መጻፍ፣ ማንበብ፣ ማስላቱን ሲያልፉ የሶስተኛ ክፍል ሰርቲፊኬት እንሰጣቸዋለን ማለት ነው። ስለዚህ በእድሜያቸው ትክክል በመደበኛም ትምህርት መማር የሚችሉ በተለይ early age ላይ ያሉት 15 ዓመት 16 ዓመት ያሉት ወደ መደበኛ ትምህርት ፍላጎቱ ካላቸው መሸጋገር ይችላሉ። ካልሆነም ደግሞ ከቴክኒክና ሙያ ጋር ተሳስሮ ህይወታቸውን በዛ እንዲቀጥሉ የምናደርግበት ሁኔታ ይፈጠራል።
ጎልማሶች ትምህርት ከማንበብ መጻፍና ስሌት በተጨማሪ ከዕለት ተዕለት የህይወት እንቅስቃሴ ጋር የተያያዘ ትምህርት እየተሰጠ እንደሚገኝም ተመላክቷል።
ማንበብ፣ መጻፍና ማስላት እነኚህ ነገሮች ላይ ትኩረት ሰጥተን እናሰለጥናቸዋለን። በሚሰሩ ስራ ላይ ውጤታማ መሆን፣ በራሳቸው የሆነ ነገርን ሂሳብ ስራ ላይ ከሆነ ያሉት በራሳቸው ማሰብን፣ ሰው ደውልልኝ ከሚሉ ራሳቸው ስልክ መደወል በራሳቸው እንዲችሉ ነው የምናደርገው በዋነኝነት።
ማታ ነው የሚሰጣቸው። ለምን ብዙ በጉልበት ስራ ላይ በቤት ስራ ላይ የሚሰማሩና ራሳቸው ስራ የሚሰሩ ልጆች ናቸው፣ ሰዎች ናቸው። ጊዜ የሚያገኙት ደግሞ ከምሽቱ ነው። ስለዚህ በ11 ተኩል ከ11 ተኩል ይጀምራሉ፣ እስከ 2 ሰዓት ይቆያሉ። ስለዚህ ሁሌ በዚህ በዚህ ሰዓት ከማታው በዚህ በዚህ ሰዓት ከ11 ተኩል በኋላ ይማራሉ ማለት ነው።
ትምህርት ያገኘ ማህበረሰብ ለኑሮ መሻሻልና ለሀገር እድገት የበኩሉን ድርሻ እንደሚያበረክት ይታመናል። በዚህ መርሃ ግብርም ቅድስት ወርቁን ጨምሮ በርካቶች ከእውቀት ጋር እንዲገናኙ ሆኗል።
እዚህ ትምህርት ቤት ከገባው ጀምሬ በጣም ደስተኛ ነኝ። ባንክ ቤት ሄጄ አልሸማቀቅም፣ ሰው አልለምንም። በቃ በራሴ መተማመን ኖሮኛል። እናም በጣም ደስተኛ ነኝ እዚህ በመግባቴ።
አሁን ግን እዚህ ትምህርት ቤት ከገባሁኝ ወዲህ መጻፍ ማወቅ ችያለሁ። መደመር፣ መቀነስ፣ expired የሆነውንም ራሱ መለየት ጀምሬያለሁ። እነሱን ያው መጽሐፍ አሁን የተጻፈውን ማንበብ ስሜንም ራሱ መጻፍ ጀምሬያለሁ።
አሁን ትንሽ የተወሰነ ሞክራለሁ። እዛለው ስልክ ደህና ስልክ ነው የሚይዘው፣ ግን አሁን እግዚአብሔር ይመስገን ቢያንስ message ኦችን እንኳን ማየት ችያለሁ። አሁን
ማንበብና መጻፍ የማይችሉ የከተማ ነዋሪዎች የትምህርት እድሉ እንዲጠቀሙም የአዲስ አበባ ትምህርት ቢሮ ጥሪ አቅርቧል።
ህብረተሰቡ እነዚህ የትምህርት እድል ያላገኙ ዜጎችን ወደ ትምህርት ቤት እንዲመጡና ይህን እድል እንዲጠቀሙበት የአንድ ዓመት ቆይታቸው ላይ ደግሞ የሶስተኛ ክፍል ሰርተፍኬት ነው የምንሰጠው። ይሄ ደግሞ ለቀጣይ ትምህርትም የሚያነሳሳ ስለሆነ ይህንንም ጥቅሙን ተረድቶ ህብረተሰቡ ወደ ትምህርት ቤት እንዲልክ።
በአዲስ አበባ ከተማ አሁን ላይ ከ5800 በላይ ለሚሆኑ ዜጎች የጎልማሶች ትምህርት እየተሰጠ እንደሚገኝም የቢሮ መረጃ ያሳያል።